ስምሽ ማን ልበል? ምንድን ነው የሆነልሽ? ከየት ነው የመጣሽው?
እሺ፣ በመጀመሪያ እዚህ ጋር በመቆሜ እግዚአብሔርን አመሰግናለሁ።
አሜን።
ስሜ ህይወት ካሳ ይባላል። የዛሬ ወር ከ15 ቀን ማለት ነው አካውንቴ ላይ 27 ብር ብቻ ነበረ እና የመጣሁትም ለዛ ጉዳይ ነበር።
እዚህ ነው የመጣሽው? የት ነው የመጣሽው?
ከዱከም።
እሺ።
እዚህ ነው ተወልጄ ያደግኩት፣ እዚህ 24 ቀበሌ እና ከዱከም ነው የመጣሁት። የዛን ቀን ሁለት ልጆች ይዣለሁ፣ እዛ ጋር ቁጭ ብያለሁና እግዚአብሔር ሆይ ዛሬ ትጎበኘኛለህ እያልኩኝ ነበር። እና በአጋጣሚ በዘይትም እንዲጸለይላችሁ ዘይትም anointing አለ እዛ ግዙ ተባለ። እጄ ላይ የነበረው 1500 ብር ነበር እና anointing ገዛው፣ ዘርም ዘራውና እጄ ላይ የቀረው 200 ብር ነው ዱከም ለመሄድ ማለት ነው።
200 ብር ብቻ ቀርቶሽ
200 ብር ብቻ ነበር እና እንደሚደረግልኝ ግን የዛን ቀን እግዚአብሔር በቃ እንደሚጎበኘኝ 100% sure ነበርኩኝ። በቃ በጣም እርግጠኛ ሆኜ ነበር እና ዘርም ተዘራ። ከዛ ተጋፍቼ ሄጄ ዘይቱን ገዛው። እዚህ ጋር ቆምን። ወደ 12 ሰዎች እንሆናለን የቆምነውና እዚህ ጋር ቆምን። ነብይ ቃል አወጣ። እውነት እዚህ ቤት እኔ financial ብቻ ሳይሆን ከዚህ church ከሄድኩ በኋላ በቃ ትልቁ ነገሬ እንትን መንፈሳዊ ህይወቴ completely ተቀይሯል።
አሜን።
በፊት የምሰማቸው ነገሮች ነበሩና አንዳንድ ጊዜ ያው የምናድግበት ነገር አለና እሱ የምሰማቸው ነገሮች በሙሉ dismiss ነው የሆኑት። በቃ እግዚአብሔር በትክክል ሊጎበኘን በፈቀደ ሰዓት ሊጎበኘን የሚችልበት እግዚአብሔር እንደዚህ የባረካቸው ሰዎች ለምድራችን እንዳሉ አረጋግጫለሁ። እና መጣን፣ እዚህ ጋር ተጸለየ። በእጁም አልነካንም። በቃ ተጸለየልን፣ ቃል አወጣልን። በጉድለታችሁ ላይ እግዚአብሔር finance breakthrough እንዲያደርግ በእናንተ ዙሪያ አለ። በጣም እንትን አለንና ለምስክርነት እንገናኝ ሂዱ በቃ አለ እና በቃ ሄድን፣ ወደ ቤት ሄድን። ያችን 200 ብር ይዤ ነው ሄድኩኝ ማለት ነው። በሳምንቱ ጓደኛዬ ትደውላለች እና ከመደወሏ በፊት የአዳማው ፕሮግራም ይነገራል። ሲነገር እሷ ጋር ደውልና እሷ አዳማ ናት ያለችው፣ እንደዚህ እንደዚህ ፕሮግራም አለ፣ በጣም አስደናቂ ታምራት አለ። ገና ምንም አልሆነልኝም ለእኔ እና አስደናቂ ታምራት አለና እዛ እንድትመጪ አልኳት ስላት አልሰማውም ምናምን አለች። አድራሻውን ነገርኳት። ከዛ አንድ ተከራይ ደግሞ አለች እንደዚህ ስራ ፈታ 2 ወር ነው ባሏ ጥሏት ሄዷል። Even ያው እግዚአብሔር ፊት ይሄንን መናገሩ ይከብዳል፣ ግን ለምስክርነት እንዲሆናችሁ ከ600 ብር በላይ ባቅሜ ማለት ነው ከሱቅ ዱቤ ሁሉ ማመጣላት ልጅ ነበረች እና ኦርቶዶክስ ናት። ነይ እባክሽን እንሂድ ዛሬ አልኳት። ሁለት ልጆች ስላሉኝ አንዱን አንቺም ታግዥኛለሽ እኔም አንዷን ይዝና እንሂድ ተባብለን ደስ ሳይላት ግን እንትኗ አቅሟ ምንም በዜሮ ላይ ስለሆነች ብቻ ለዛ ነበርና ካልሽ እሺ እንሂድ ብላኝ ተነስተን ሄድን ማለት ነው። አዳማ ስንሄድ ከዱከም አዳማ ስንደርስ ሰው ሞልቷል፣ ቦታ የለም፣ ምንም የለም። ዛሬ ግን አልኳት ለእኔ ባይሆን ላንቺ ይሆናልና ከመስታወቱ ውጪ በረንዳ ላይም ቁጭ ብለን ቢሆን እንመለከታለን ብለን እግዚአብሔር እዛ ይጎበኘናል አለና ቆምን ማለት ነው። ከዛ የጓሮ በር ተከፈተ፣ ገባን፣ ባልተቸገርንም ቁጭ አልን እና ቃል ሲወጣ እሷን book ኳን አንስታ በቃ እዛ ላይ ነው የምትጸልየው፣ ስለ ፋይናንስ ልጸልይላችሁ ብሎ ነብይ ስለ ፋይናንስ ተጸለየ። እኔም ከዚህ በረከቴን ይዤ ሄጃለሁ። የዛን ጊዜ እንዳልኳችሁ እንዳትዘነጉት እና ደርሰን ስንመለስ ማለት ነው። ከዛ ደርሰን ስንመለስ በሳምንቱ ጓደኛዬ ትደውላለች። ያቺ አዳማ ሂጂ ያልኳት ልጅ ማለት ነው። ደወለችና አንቺ account ሽን አይተሻል አለች። እና ረሳሁት፣ በቃ የነበረውን ነገር ሁሉ ረስቼዋለሁ፣ አላየሁትም አልኳት። እስኪ check አድርጊ አለች። ከዛ ብርሃን ባንክ ነበርና check ሳረግ 97,264 ብር ገብቷል።
Jesus። ስንት ነው የገባልሽ?
97,264።
97,200 64 ብር።
264 ብር
አንቺ የነበረሽ account ሽ 27 ብር ብቻ ነው የነበረሽ።
27 ብር። 27 ብር ብቻ ነው።
ኢየሱስ ጌታ ነው። ለእሷ የሰራ ታምራት ላንተም ይሰራል።
አሜን።
ለእሷ የሆነላት ነገር ላንተም ይሆንልሃል።
አሜን። ከዛ አንቺ ይሄ ደወልኩና መልሼ አንቺ ይሄ miracle money ነው እንዴ ስላት፣ አዎ miracle money ነው፣ ለእኔ 158 ሺህ ብር ገብቶልኝ።
Jesus። ለእሷ ስንት ገባላት?
158 ሺህ።
ለእሷ 158 ሺህ ገባላት።
አዎ። ከዛ ተከራዬ በጣም በቃ በዛ በጣም እኔ እና amaze ደስ በቃ ገርሞኛል። እና አሁን ሲሄድ ይከለክሉኝ ይሆን ምናምን አልኩና እሺ ይከለክሉኝ ይሆን ብዬ Book ኤን የተረሳ book ነው እንግዲህ፣ ማለት 27 ብር ኖሮታል፣ ቆይቷል።
ስንት ጊዜ ሆነሽ እስኪ book ሽን ካላየሽ?
አረ በጣም ቆይቷል፣ 2 ዓመት ያልፈዋል።
አይተሽው አታውቂም? ብር
የለውማ ምኑን ልየው።
ኢየሱስ ጌታ ነው።
Jesus.
እሺ።
እና በህይወቴ even ከእናቴ እንኳን ብር ተሰጥቶኝ አያውቅም። በህይወቴ ማለት ነው። እና እግዚአብሔር ክብሩን ይውሰድ።
አሜን።
ማለት ብሩ ብቻ አይደለም፣ እግዚአብሔር በምንፈልገው ጊዜ መገኘቱ ብቻ ነው ትልቁ ነገር።
አሜን። ለዛች ለጎረቤትሽ ምንድን ነው የሆነላት?
ቤት በቃ በጣም surprise ሆኜ ስልኬ ላይ ራሱ እሷ ስትደውልልኝ balance አልነበረውም። ሱቅ ሄጄ በእናትህ እስኪ በጣም አስገራሚ ነገር ሆኖልኛል ስልክህን ደውል ብዬ በእሱ ለእናቴም በቃ ለማውቃቸው ሁሉ እየደወልኩ መንገር ጀመረ። ማለት miracle ኡ ነው ያስደነቀኝ፣ የእግዚአብሔር ተአምራት ማለት ነው። ከዛ በቃ ልጅቷ ስራ ፍለጋ ብላ ወጥታ ሄዳ ነበርና ስትመጣ ስልክም የላትም። ስትመጣ አንቺ እስኪ book ሽን ክፈችው አልኳት። ማለት account ሽን ክፈች፣ እኔ እኮ account በሞባይል አልጠቀምም አለች። ከዛ እስኪ ቆይ ጠብቂ የእግዚአብሔርን ታምር፣ ለእኔ ግን ይሄ ሆኖ አላልኳት። በረንዳ ላይ ቡና አፍልታ ምናምን እየተጫወትን እያለ ጥሏት የሄደው ባሏ ደወለና
ስንት ጊዜ ነው ጥሏት ከሄደ?
እዚህ ወደ 3 ወር ይሆነዋል።
አግኝቷት ምናምን አያውቅም ነበር።
አያውቅም። በቃ እንደማይገናኙ ነው አድርጎ ጥሏት የሄደውና ደወለና ሻይ ቡና አፈላለሁ ብለሽኛል አይደለ ከዚህ በፊት አላት። በቃ ለመጀመሪያ እንዲሆንሽ 20,000 ብር ልኬልሻለሁ አላት።
ለጎረቤትሽ ማለት ኢየሱስ ጌታ ነው።
እና አሁን እሷ ጀሞ ሄዳ ቡናና ሻይ ጀምራለች። ለእግዚአብሔር ክብር እንዲሆን እኔ ያው 97,264 ብር ነው 100,000 ብር ነው ብዬ ስላሰብኩኝ ለእግዚአብሔር ክብር 10,000 ብር አምጥቻለሁ።
ኢየሱስ ጌታ ነው። ሃሌሉያ። ለሷ የሰራ ተአምራት ላንተም ይሰራልሃል። ለሷ የሰራ ተአምራት ላንተም ይሰራልሃል።
አሜን።
ለሷ የጎበኘት እግዚአብሔር ላንተም ይጎበኝሃል።
አሜን።
እመነኝ ግን ዛሬ እመነኝ፣ እስከ ዛሬ ያታገለ ነገር በጥሶ ትሄዳለህ።
አሜን።
በጥሰው ትሄዳለህ።
አሜን።
ኢየሱስ ጌታ ነው።
እኔ ማለት የምፈልገው ለቅዱሳን በሙሉ እግዚአብሔር የእውነት ልንጸልይለት ይገባል። የእውነት የእውነት የእኔ ታናሽ ወንድም ነው የሚሆነው። እግዚአብሔር ግን እሱ ላይ ስለተጠቅሞ እኛን ሊባርከን፣ specially finance ላይ ሊባርከን እዚህ ምድር ላይ እግዚአብሔር እሱን ስለሰጠን እግዚአብሔር ከፍ ያለ ምስጋና ይገባዋል።
ክብር ስጡ ለመንፈስ ቅዱስ፣ ለእግዚአብሔር፣ ለኢየሱስ። ሃሌሉያ።